ልዩ የሆነና ለሁላችሁም በጣም መሰረታዊ፣ ምናልባትም የትዳር ህይወታችሁ ውስጥ የሚፈጠሩትን አንዳንድ ግጭቶች፣ specially ከወሲባዊ ግንኙነት ጋር የተያያዙ ችግሮችን በቀላሉ የምትቀርፉባቸው ለሀበሻ ሴቶች ተብሎ specially የተዘጋጁ ወሲባዊ ፖዚሽኖች አሉ። እነዚህ ፖዚሽኖችን ዛሬ በተቻለን መጠን ሰፋ አድርገን ለማየት ነው የምንሞክረው። ከመጀመሪያ እስከ መጨረሻ ድረስ ስለምናይ ይህንን ቪዲዮ በዚህ ሰከንድ ላይ like እንድታደርጉና በርካታ ሰዎች ሁልጊዜ ወሲባዊ ግንኙነትን ሴትን ከስር አድርገው ብቻ የሚፈጽሙ ሰዎች ወሲባዊ ግንኙነት ላይ የተሻለ ወሲባዊ ደስታን እንዲያገኙ ሲባል ይህንን ቪዲዮ በዚህ ሰከንድ ላይ like እንድታደርጉ በፍቅር እየጠየቅናችሁ ወደ ዋናው ሀሳቤ ስገባ ወሲባዊ position መጠቀም በጣም normal እና ምናልባትም ወደ ትዳር ህይወት ከገባችሁ በኋላ በተደጋጋሚ practice ማድረግ ያለባችሁ የትዳር አጋራችሁ ይበልጥ ለማወቅ፣ ወንዱንም በወሲባዊ ግንኙነት በማስደሰት ምናልባትም በትዳር ውስጥ የሚገኘውን ትልቁን ደስታ በወሲባዊ ግንኙነት ከተቃራኒ ጾታ ጋር በትዳር ህይወት እየኖሩ መፈጸምን በደንብ practice እንዲያደርገውና ከአንቺ ጋር ያለው የወሲብ ቦንዱንም ለማጠናከር ሲባል ወሲባዊ ፖዚሽኖችን በትዳር ህይወታችሁ ውስጥ እየቀያየራችሁ ምናልባትም እኔ በተለያዩ ቪዲዮዎች ላይ የሰራኋቸውን እንዴት አድርጋችሁ እንደምትፈጽሙ የሚያበራሩትን ቪዲዮዎች ቀጥታ በማየትና በመተግበር በጣም ደስ የሚል የወሲብ ህይወት በጋራ እንዲኖራችሁ ለማስቻል ተብሎ የተዘጋጀ ቪዲዮ ነው። ዛሬ የምናየው ወሲባዊ ፖዚሽኖች specially የኢትዮጵያ ሴቶች ወይም ደግሞ ሀገራችን ውስጥ ያሉትን ሴቶች በእንደዚህ አይነት ወሲባዊ position ግንኙነት ብታደርጉ ምናልባት ለእነሱም የመጀመሪያ ጊዜያቸውን ቢሆን ወሲባዊ ግንኙነቱን ከመጀመሪያ ቀን የመጀመሪያውን ድንግልናዋን ከሰጡበት ቀን አንስቶ እስከ ዛሬ ድረስ ያልፈጸሙትና በጣም ደስተኛ የሚያደርጋቸውን ጥበብ የተሞላበት የወሲባዊ ፖዚሽኖችን ዛሬ ይዤላችሁ የመጣሁት። የመጀመሪያው የወሲብ position በጣም ደካማ ወይም ደግሞ የሰውነት አቅማቸው ጉልበት የሌላቸው ወንዶች፣ አካላዊ ጥንካሬያቸው ዝቅተኛ የሆኑ ወንዶች የሚፈጽሙት ወይም ደግሞ lazy man በመባል የሚታወቅ አለ። ሴቷ ወደ ጎን በግራ ወይ በቀኝ side ዷ ትተኛለች። ከዛ በኋላ ወንዱ ቀስ ብሎ አንድ እግሯ ላይ ብቻ ሰውነቱን በማሳረፍና ግራ እግሯን የወንዱ የሰውነቱ ላይ በማድረግ በጣም በዝግታ ወሲባዊ ግንኙነት የሚፈጽሙበት አይነት ቴክኒክ ነው። ምናልባት ይህንን ወሲብ በጣም ለማጣፈጥና የወንዱ ብልት በጥልቀት እንዲገባ በምትፈልግ ሰዓት ሴቷ ወንዱ ላይ የደረበችውን እግር ወደ ላይ በማንሳትና ወደ ብብቱ በማስጠጋት በጣም በከፍተኛ መጠን የወንዱ ብልት በጥልቀት እንዲገባ ማድረግ ትችላለች። ምናልባት በዚህ position ላይ ግራ እግሯ ላይ ተኝቶ ከሆነ ይህንን position እየፈጸመ ያለው ትንሽዬ ህመም ወይም ደግሞ አለመመቸት እግሯ ላይ በሚሰማት ሰዓት በቀጥታ ወንዱ በዝግታ ወደ ቀኝ እግሯ ላይ በመተኛትና ግራ እግሯን በማንሳት ደግሞ ቶሎ ቶሎ በየ5 ደቂቃው እየቀያየረ ለረዥም ሰዓት ሴቷ ምንም አይነት ክብደት ሳትሸከም የሚፈጽመው አይነት ግንኙነት ነው። ምናልባት ይህንን እንዴት ነው የአበሻ ሴቶች ይወዱታል ብዬ ያሰብኩት፣ የመጀመሪያው ወንዱና ሴቷ ፊት ለፊት እየተያዩ ፍቅራቸውን እየተገላለጹ፣ ሴቷ በወንዱ ትንፋሽ እየሞቀች ወንዱም እንደዛው ወሲባዊ ግንኙነቱን አይን ላይን እየተያዩና ምናልባትም ሁለቱ እጁ free ስለሆነ የመጀመሪያው ግራ እጁን በአንገቷ በኩል በማዞርና ሴቷን በማቀፍ በቀኝ እጁ ደግሞ የሴቷን ውጫዊ ክፍል ላይ ያለውን ቄንጠር የሚባለውን ቦታ በጣም በዝግታ በማሸትና ብልቱን በማስገባት የሚፈጽመው ነው። ይሄ በሁለቱ ፍቅረኛሞች መሀል ያለው ወሲባዊ ግንኙነት ብቻ ሳይሆን ፍቅርንም መለዋወጥ፣ በዛው ልክ ደግሞ ከሚወደው ሰው ጋር ከትዳር አጋሩ ጋር አይን ላይን እየተያየ ወሲባዊ ግንኙነትን መፈጸም ለወንድ ልጅ ከፍተኛ ደስታን ስለሚሰጠው ምናልባት ሴቶችም ወንዶችም በእንደዚህ አይነት position ወሲባዊ ግንኙነት አድርጋችሁ ማታውቁ ከሆነ የሴቷ አንድ እግር ላይ ከተኛችሁ በኋላ አንዷን እግር የእናንተ ሰውነት ላይ በማድረግና ጎን ለጎን ሆናችሁ ወሲባዊ ግንኙነቱን ብትፈጽሙት ሁለቱም ጥንዶች እየተሳሳሙ አካል ለአካል እየተነካኩ የሚፈልገውን የሰውነቷን ክፍል ለመንካት ምንም የሚያግደው ነገር ስለሌለ ወሲባዊ ግንኙነቱን ይበልጥ ጣፋጭ ያደርገዋል። ሁለተኛው የወሲብ position ለሀበሻ ሴቶች ይሆናል ተብሎ የሚመከረው ሴቷ ሁለት እግሯን የወንዱ ትከሻ ላይ አድርጋ የምትፈጽመው አይነት ወሲባዊ ግንኙነት ነው። ይህንን position በተደጋጋሚ በተለያዩ ቪዲዮዎች ላይ ምናልባት ሳብራራላችሁ ቆይቻለሁ። ነገር ግን ይህንን position ምናልባት ካልተገበራችሁት በህይወታችሁ ሊቆጫችሁ የሚችልና ሴቷን በደንብ አድርጋ የወንዱን ብልት ለማጣጣም የምትችልበት position ስለሆነ በዚህ position ግንኙነት ካላደረገች ሴቷም ልትቆጭበት የምትችለው በጣም ጣፋጭና በአይነቱ ልዩ የሆነ position ነው። ይሄ position ለምንድን ነው ወሲባዊ ግንኙነት ላይ በጣም ተመራጭና ከሌሎች ፖዚሽኖች የተለየ የሚያደርገው ካላችሁኝ፣ ምናልባት ወሲባዊ ግንኙነቱ ከተጀመረ በኋላ እንደሚታወቀው ሴቶች በከፍተኛ መጠን ወሲባዊ ስሜት ውስጥ በሚሆኑ ሰዓት ብልታቸው የመለጠጥና ወይም ደግሞ elasticity የሚባለውን ወደ ላይና ወደታችን ሊሆን ይችላል የብልቷ ጡንቻ መዳከምና ስሜት ውስጥ በመግባት ሊላላ ስለሚችል በዚህን ጊዜ ወንዱ የሴቷን ብልት ጠበብ አድርጎ ግንኙነት ማድረግ በሚፈልግ ሰዓት ሁለት እግሯ የወንዱ ትከሻ ላይ እንዳለች ጉልበቷን ብቻ እንድታጋጥም በማድረግና በፍጥነት ግንኙነቱን በሚያደርግ ጊዜ ሴቷ በ5 ደቂቃ ውስጥ ሁለት ጊዜ ሁሉ እንድትረካ የሚያደርጋት ነው። ነገር ግን እንደሚታወቀው ሀገራችን ውስጥ ያሉ ሴቶች ወሲባዊ እንቅስቃሴ ላይ የራሳቸውን ስሜት ለመቀስቀስ ብዙም ፍላጎት የሌላቸውና ወንዱ ሁሉም ነገር ማድረግ እንዳለበት ስለሚቆጥሩ ወንዶች ሁሌም ቢሆን ወሲባዊ ግንኙነትን ከመፈጸማቸው በፊት ሴቷን በደንብ በከፍተኛ መጠን ብልትህን እንድታስገባ እስክትጠይቅህ ድረስ ቢቻል ሴቷን ማሻሸት፣ ከንፈሯን መሳም፣ ሰውነቶቿን መነካካት፣ ቂንጥሯ አካባቢ ጋር በዝግታ በጣት እያንቀሳቀስክ ሴቷን በከፍተኛ መጠን ወሲባዊ ስሜቷን ከቀሰቀስክ በኋላ በእንደዚህ አይነት position ግንኙነት ብታደርጋት maximum ሊፈጅባት የሚችለው 7 ደቂቃ ወይ 8 ደቂቃ ነው። በዛ ውስጥ ሁለት ሶስት ጊዜ ልትረካ እንድትችል ስለሚያደርጋት ሁሌም ቢሆን የትዳር አጋር ጋር ግንኙነት ስታደርግ ይህንን position በቀጥታ ለመፈጸምም ቀላል ስለሆነ ሴቷ በጀርባዋ እንደተኛች ቀስ ትልና አንድ እግር በዝግታ የአንተ ትከሻ ላይ ታደርጋለህ። ከዛ ትንሽ ግንኙነት ካደረግክ በኋላ ሁለተኛው እግርህንም ትከሻ ላይ ታደርጋለህ። አሁንም ግንኙነት እያደረግክ በምትሄድ ሰዓት የሴቷ ብልት በጣም እየሰፋ በወሲባዊ እርካታ ላይ እየደረሰች በምትመጣ ሰዓት ጉልበቷን ትንሽ ጠበብ አድርገህ በመያዝና ድጋሚ በፍጥነት ግንኙነት በማድረግ ሴቷን በጣም በከፍተኛ መጠን አይታ ከምታውቀው በላይ እስክትወራጭ ድረስ ወሲባዊ ግንኙነት ላይ ለሴቷ ከፍተኛ እርካታ መስጠት ትችላለህ። ሶስተኛ የወሲብ position ለሀበሻ ሴቶች በጣም ተመራጭ የሆነው ሴቷ አጎንብሳ የምትፈጽመው ወይም ደግሞ በአማርኛው የፍንድድ ተብሎ የሚጠራው አይነት ወሲባዊ position ነው። ይህንን position ዓለማችን ላይ ያሉ ወንዶች በጠቅላላ ማለት በሚቻል መልኩ ይህንን position በጣም የሚወዱትና አጥብቀው የሚፈልጉት ነው። ይህ ደግሞ ምክንያቱ የወንዱ ብልት ምንም እንኳን በመጠን አነስተኛ ቢሆንም የሴቷን ብልት ማስጨነቅና ሴቷን በጣም በከፍተኛ መጠን የወንዱን ብልት feel እያደረገች በጣም ደስተኛ የሚያደርጋትን ወሲብ እንድትፈጽም ስለሚረዳት ነው። ምናልባት ይህንን ለምንድን ነው ለሀበሻ ሴቶች ያልኩት? እንደሚታወቀው ወንዶችን ሴቶችን የሚያምኑት ትልቅ የብልት መጠን ለወሲባዊ ግንኙነት ከፍተኛው ሚና ይጫወታል ብሎ የሚያስቡ ነው። ነገር ግን በዚህ position ላይ ምናልባት መጠነኛ ውፍረትም ሆነ ቁመት ያለው የወንድ ብልት በከፍተኛ መጠን የሴትን ብልት ማስጨነቅ እንደሚችል የሚያሳይ position ስለሆነ ወንዶች በዚህ position ላይ ከትዳር አጋራቸው ጋር ወሲባዊ ግንኙነትን ለማድረግ በማስማማት በጣም በዝግታና ኃይል ያልተቀላቀለበት የሴቷ ሰውነትን በደንብ በማሟሟቅ ይህንን position ብትጠቀሙ ሴቷን ምናልባት የወንድ ብልት ትልቅ ስለሆነ ነው ሴትን የሚያረካው የሚለውን ሀሳብ እንድትቀይርና ወሲባዊ ግንኙነት ላይ ዋናው የብልት መጠን ሳይሆን አጠቃቀሙ እንደሆነና የትኛው position የተሻለ ሴት ለማርካት እንደሚረዳ ሴቷን ግንዛቤ እንድታገኝ ይረዳታልና እንደ አጠቃላይ እነዚህ ሶስቱ position ኦችን በትዳር ህይወት ውስጥ ላላችሁ ሰዎች ብቻ ብትሞክሩት መልካም ነው። ግንኙነት ጋር የተያያዙ ችግሮችን በቀላሉ የምትቀርፉባቸው ለሀበሻ ሴቶች ተብሎ special የተዘጋጁ ወሲባዊ position ኦች አሉ። እነዚህ position ኦችን ዛሬ በተቻለን መጠን ሰፋ አድርገን ለማየት ነው የምንሞክረው ከመጀመሪያ እስከ መጨረሻ ድረስ ስለምናይ ይህንን ቪዲዮ በዚህ ሰከንድ ላይ like እንድታደርጉና በርካታ ሰዎች ሁልጊዜ ወሲባዊ ግንኙነትን ሴትን ከስር አድርገው ብቻ የሚፈጽሙ ሰዎች ወሲባዊ ግንኙነት ላይ የተሻለ ወሲባዊ ደስታን እንዲያገኙ ሲባል ይህንን ቪዲዮ በዚህ ሰከንድ ላይ like እንድታደርጉ በፍቅር እየጠየቅናችሁ ወደ ዋናው ሀሳቤ ስገባ ወሲባዊ position መጠቀም በጣም normal እና ምናልባትም ወደ ትዳር ህይወት ከገባችሁ በኋላ በተደጋጋሚ practice ማድረግ ያለባችሁ የትዳር አጋራችሁን ይበልጥ ለማወቅ ወንዱንም በወሲባዊ ግንኙነት በማስደሰት ምናልባትም በትዳር ውስጥ የሚገኘውን ትልቁን ደስታ በወሲባዊ ግንኙነት ከተቃራኒ ጾታ ጋር በትዳር ህይወት እየኖሩ መፈጸምን በደንብ practice እንዲያደርገውና ከአንቺ ጋር ያለው የወሲብ ቦንዱንም ለማጠናከር ሲባል ወሲባዊ position ኦችን በትዳር ህይወታችሁ ውስጥ እየቀያየራችሁ ምናልባትም እኔ በተለያዩ ቪዲዮዎች ላይ የሰራኋቸውን እንዴት አድርጋችሁ እንደምትፈጽሙ የሚያብራሩትን ቪዲዮዎች ቀጥታ በማየትና በመተግበር በጣም ደስ የሚል የወሲብ ህይወት በጋራ እንዲኖራችሁ ለማስቻል ተብሎ የተዘጋጀ ቪዲዮ ነው። ዛሬ የምናየው ወሲባዊ position ኦች specially የኢትዮጵያ ሴቶች ወይም ደግሞ ሀገራችን ውስጥ ያሉትን ሴቶች በእንደዚህ አይነት ወሲባዊ position ግንኙነት ብታደርጉ ምናልባት ለእነሱም የመጀመሪያ ጊዜያቸውን ቢሆን ወሲባዊ ግንኙነቱን ከመጀመሪያ ቀን የመጀመሪያውን ድንግልናዋን ከሰጡበት ቀን አንስቶ እስከ ዛሬ ድረስ ያልፈጸሙትና በጣም ደስተኛ የሚያደርጋቸውን ጥበብ የተሞላበት ወሲባዊ position ኦችን ዛሬ ይዤላችሁ የመጣሁት። የመጀመሪያው የወሲብ position በጣም ደካማ ወይም ደግሞ የሰውነት አቅማቸው ጉልበት የሌላቸው ወንዶች፣ አካላዊ ጥንካሬያቸው ዝቅተኛ የሆኑ ወንዶች የሚፈጽሙት ወይም ደግሞ lazy man በመባል የሚታወቅ አለ። ሴቷ ወደ ጎን በግራ ወይ በቀኝ side ዷ ትተኛለች። ከዛ በኋላ ወንዱ ቀስ ብሎ አንድ እግሯ ላይ ብቻ ሰውነቱን በማሳረፍና ግራ እግሯን የወንዱ የሰውነቱ ላይ በማድረግ በጣም በዝግታ ወሲባዊ ግንኙነት የሚፈጽሙበት አይነት ቴክኒክ ነው። ምናልባት ይህንን ወሲብ በጣም ለማጣፈጥና የወንዱ ብልት በጥልቀት እንዲገባ በምትፈልግ ሰዓት ሴቷ ወንዱ ላይ የደረበችውን እግር ወደ ላይ በማንሳትና ወደ ብብቱ በማስጠጋት በጣም በከፍተኛ መጠን የወንዱ ብልት በጥልቀት እንዲገባ ማድረግ ትችላለች። ምናልባት በዚህ position ላይ ግራ እግሯ ላይ ተኝቶ ከሆነ ይህንን position እየፈጸመ ያለው ትንሽዬ ህመም ወይም ደግሞ አለመመቸት እግሯ ላይ በሚሰማት ሰዓት በቀጥታ ወንዱ በዝግታ ወደ ቀኝ እግሯ ላይ በመተኛትና ግራ እግሯን በማንሳት ደግሞ ቶሎ ቶሎ በየ5 ደቂቃው እየቀያየረ ለረዥም ሰዓት ሴቷ ምንም አይነት ክብደት ሳትሸከም የሚፈጽመው አይነት ግንኙነት ነው። ምናልባት ይህንን እንዴት ነው የአበሻ ሴቶች ይወዱታል ብዬ ያሰብኩት? የመጀመሪያው ወንዱና ሴቷ ፊት ለፊት እየተያዩ ፍቅራቸውን እየተገላለጹ፣ ሴቷ በወንዱ ትንፋሽ እየሞቀች ወንዱም እንደዛው ወሲባዊ ግንኙነቱን አይን ላይን እየተያዩና ምናልባትም ሁለቱ እጁ free ስለሆነ የመጀመሪያው ግራ እጁን በአንገቷ በኩል በማዞር።
ሴቷን በማቀፍ በቀኝ እጁ ደግሞ የሴቷን ውጫዊ ክፍል ላይ ያለውን ቂንጥር የሚባለውን ቦታ በጣም በዝግታ በማሸትና ብልቱን በማስገባት የሚፈጽመው ነው። ይሄ በሁለቱ ፍቅረኛሞች መሀል ያለው ወሲባዊ ግንኙነት ብቻ ሳይሆን ፍቅርንም መለዋወጥ፣ በዛው ልክ ደግሞ ከሚወደው ሰው ጋር፣ ከትዳር አጋሩ ጋር አይን ላይን እየተያየ ወሲባዊ ግንኙነትን መፈጸም ለወንድ ልጅ ከፍተኛ ደስታን ስለሚሰጠው ምናልባት ሴቶችም ወንዶችም በእንደዚህ አይነት position ወሲባዊ ግንኙነት አድርጋችሁ ማታውቁ ከሆነ የሴቷ አንድ እግር ላይ ከተኛችሁ በኋላ አንዷን እግር የእናንተ ሰውነት ላይ በማድረግና ጎን ለጎን ሆናችሁ ወሲባዊ ግንኙነቱን ብትፈጽሙት ሁለቱም ጥንዶች እየተሳሳሙ፣ አካል ለአካል እየተነካኩ የሚፈልገውን የሰውነቷን ክፍል ለመንካት ምንም የሚያግደው ነገር ስለሌለ ወሲባዊ ግንኙነቱን ይበልጥ ጣፋጭ ያደርገዋል። ሁለተኛው የወሲብ position ለአበሻ ሴቶች ይሆናል ተብሎ የሚመከረው ሴቷ ሁለት እግሯን የወንዱ ትከሻ ላይ አድርጋ የምትፈጽመው አይነት ወሲባዊ ግንኙነት ነው። ይህንን position በተደጋጋሚ በተለያዩ ቪዲዮዎች ላይ ምናልባት ሳብራራላችሁ ቆይቻለሁ። ነገር ግን ይህንን position ምናልባት ካልተገበራችሁት በህይወታችሁ ሊቆጫችሁ የሚችልና ሴቷን በደንብ አድርጋ የወንዱን ብልት ለማጣጣም የምትችልበት position ስለሆነ በዚህ position ግንኙነት ካላደረገች ሴቷን ልትቆጭበት የምትችለው በጣም ጣፋጭና በአይነቱ ልዩ የሆነ position ነው። ይሄ position ለምንድን ነው ወሲባዊ ግንኙነት ላይ በጣም ተመራጭና ከሌሎች ፖዚሽኖች የተለየ የሚያደርገው ካላችሁኝ፣ ምናልባት ወሲባዊ ግንኙነቱ ከተጀመረ በኋላ እንደሚታወቀው ሴቶች በከፍተኛ መጠን ወሲባዊ ስሜት ውስጥ በሚሆኑ ሰዓት ብልታቸው የመለጠጥና ወይም ደግሞ elasticity የሚባለውን ወደ ላይና ወደታችን ሊሆን ይችላል የብልቷ ጡንቻ መዳከምና ስሜት ውስጥ በመግባት ሊላላ ስለሚችል በዚህም ጊዜ ወንዱ የሴቷን ብልት ጠበብ አድርጎ ግንኙነት ማድረግ በሚፈልግ ሰዓት ሁለት እግሯ የወንዱ ትከሻ ላይ እንዳለች ጉልበቷን ብቻ እንድታጋጥም በማድረግና በፍጥነት ግንኙነቱን በሚያደርግ ጊዜ ሴቷ በ5 ደቂቃ ውስጥ ሁለት ጊዜ ሁሉ እንድትረካ የሚያደርጋት ነው። ነገር ግን እንደሚታወቀው ሀገራችን ውስጥ ያሉ ሴቶች ወሲባዊ እንቅስቃሴ ላይ የራሳቸውን ስሜት ለመቀስቀስ ብዙም ፍላጎት የሌላቸውና ወንዱ ሁሉም ነገር ማድረግ እንዳለበት ስለሚቆጥሩ ወንዶች ሁሌም ቢሆን ወሲባዊ ግንኙነትን ከመፈጸማቸው በፊት ሴቷን በደንብ በከፍተኛ መጠን ብልትህን እንድታስገባ እስክትጠይቅህ ድረስ ቢቻል ሴቷን ማሻሸት፣ ከንፈሯን መሳም፣ ሰውነቶቿን መነካካት፣ ቂንጥሯ አካባቢ ጋር በዝግታ በጣት እያንቀሳቀስክ ሴቷን በከፍተኛ መጠን ወሲባዊ ስሜቷን ከቀሰቀስክ በኋላ በእንደዚህ አይነት position ግንኙነት ብታደርጋት maximum ሊፈጅባት የሚችለው 7 ደቂቃ ወይ 8 ደቂቃ ነው። በዛ ውስጥ ሁለት ሶስት ጊዜ ልትረካ እንድትችል ስለሚያደርጋት ሁሌም ቢሆን የትዳር አጋር ጋር ግንኙነት ስታደርግ ይህንን position በቀጥታ ለመፈጸምም ቀላል ስለሆነ ሴቷ በጀርባ እንደተኛች ቀስ ትልና አንድ እግር በዝግታ የአንተ ትከሻ ላይ ታደርጋለህ። ከዛ ትንሽ ግንኙነት ካደረግክ በኋላ ሁለተኛው እግርህንም ትከሻ ላይ ታደርጋለህ። አሁንም ግንኙነት እያደረግክ በምትሄድ ሰዓት የሴቷ ብልት በጣም እየሰፋ በወሲባዊ እርካታ ላይ እየደረሰች በምትመጣ ሰዓት ጉልበቷን ትንሽ ጠበብ አድርገህ በመያዝና ድጋሚ በፍጥነት ግንኙነት በማድረግ ሴቷን በጣም በከፍተኛ መጠን አይታ ከምታውቀው በላይ እስክትወራጭ ድረስ ወሲባዊ ግንኙነት ላይ ለሴቷ ከፍተኛ እርካታ መስጠት ትችላለህ። ሶስተኛ የወሲብ position ለአበሻ ሴቶች በጣም ተመራጭ የሆነው ሴቷ አጎንብሳ የምትፈጸመው ወይም ደግሞ በአማርኛው የፍንድድ ተብሎ የሚጠራው አይነት ወሲባዊ position ነው። ይህንን position ዓለማችን ላይ ያሉ ወንዶች በጠቅላላ ማለት በሚቻል መልኩ ይህንን position በጣም የሚወዱትና አጥብቀው የሚፈልጉት ነው። ይህ ደግሞ ምክንያቱ የወንዱ ብልት ምንም እንኳን በመጠን አነስተኛ ቢሆንም የሴቷን ብልት ማስጨነቅና ሴቷን በጣም በከፍተኛ መጠን የወንዱን ብልት feel እያደረገች በጣም ደስተኛ የሚያደርጋትን ወሲብ እንድትፈጽም ስለሚረዳት ነው። ምናልባት ይህንን ለምንድን ነው ለሀበሻ ሴቶች ያልኩት? እንደሚታወቀው ወንዶችም ሴቶችም የሚያምኑት ትልቅ የብልት መጠን ለወሲባዊ ግንኙነት ከፍተኛው ሚና ይጫወታል ብሎ የሚያስቡ ነው። ነገር ግን በዚህ position ላይ ምናልባት መጠነኛ ውፍረትም ሆነ ቁመት ያለው የወንድ ብልት በከፍተኛ መጠን የሴትን ብልት ማስጨነቅ እንደሚችል የሚያሳይ position ስለሆነ ወንዶች በዚህ position ላይ ከትዳር አጋራቸው ጋር ወሲባዊ ግንኙነትን ለማድረግ በማስማማት በጣም በዝግታና ኃይል ያልተቀላቀለበት የሴቷ ሰውነትን በደንብ በማሟሟቅ ይህንን position ብትጠቀሙ ሴቷን ምናልባት የወንድ ብልት ትልቅ ስለሆነ ነው ሴትን የሚያረካው የሚለውን ሀሳብ እንድትቀይርና ወሲባዊ ግንኙነት ላይ ዋናው የብልት መጠን ሳይሆን አጠቃቀሙ እንደሆነና የትኛው position የተሻለ ሴት ለማርካት እንደሚረዳ ሴቷም ግንዛቤ እንድታገኝ ይረዳታልና እንደ አጠቃላይ እነዚህ ሶስቱ position ኦችን በትዳር ህይወት ውስጥ ላላችሁ ሰዎች ብቻ ብትሞክሩት መልካም ነው። ምክንያቱም ከትዳር በፊት የሚደረግ ወሲብ በጣም